ወደ ዝርዝር ዜናው አልፋለሁ። በትግራይ ግጭት የተሳተፉ ሁሉ በተለያየ መጠን የሰብአዊ መብቶች መጣሳቸውን የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት ድርጅት የሰብአዊ መብት ቢሮ የምርመራ ቡድን ገለጸ። የፌዴራሉ መንግስት የተናጠል ተኩስ አቁም እርምጃ እስከወሰደበት ጊዜ ድረስ ትኩረት አድርጎ የወጣው ሪፖርት በጦር ወንጀለኝነት ጭምር ሊያስጠይቁ የሚችሉ የሰብአዊ መብት ጥሰቶች ተፈጽመው ቢሆንም ነገር ግን ጥፋቶቹ የዘር ማጥፋት አይደለም ሲልም አክሏል። አማኑኤል ጀንበሮ ዝርዝሩን ተከታትሎታል።
የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽንና የኢትዮጵያ ሰብአዊ መብት ኮሚሽን ከትግራዩ ጦርነት ጋር በተገናኘ ለወራት ሲያዘጋጁት የነበረውን የጣምራ የምርመራ ሪፖርት ይፋ አድርጓል። ሪፖርቱም በማይካድራ፣ አክሱም፣ መቀለ፣ ሁመራና በሌሎች ጦርነት በተቀሰቀሰባቸው ከተሞች የሰብአዊ መብት ጥሰት ብሎም የጦር ወንጀል ስለመፈጸሙ ያትታል። ለዚህም 269 የሚሆኑ ከተጎጂዎች፣ ሆስፒታሎች፣ የመንግስት ኃላፊዎች እንዲሁም መንግስታዊ ካልሆኑ ተቋማት የተሰበሰቡ ማስረጃዎች በሪፖርቱ ለግብዓትነት ስለመቅረባቸው የምርመራ ቡድኑ አስታውቋል። በዚህም ሁሉም አካላት በተለያየ ደረጃ በመብት ጥሰቱና በጦር ወንጀል ውስጥ ስለመሳተፋቸው ማሳያ እንደሆነ ገልጿል።
We have indeed the reasonable ground to believe that during this period, all parties to the Tigray conflict have committed to various varying degree violation of international human rights, humanitarian and then refugee law.
ከዚህ ሪፖርት ያገኘነው ነገር የሚያሳየው ሁሉም አካላት በጦርነቱ ስለመሳተፋቸው ነው።
Civilians in Tigray have been subjected to brutal violence and suffering.
በዚህም በርካታ ንጹሐን ተገድለዋል፣ ሴቶች ተደፍረዋል፣ የስደተኛ ካምፖችም ወድመዋል።
And the joint investigation team uncover numerous violations and abuse, including on
በዚህ ደግሞ በጦርነት ውስጥ ያሉ አካላት ተጠያቂ ናቸው።
ይሁን እንጂ በአንዳንድ አካባቢዎች የነበሩ የጅምላ ግድያዎች እንደ ዘር ማጥፋት ተጠቅሰው በሪፖርቱ እንዳልተካተቱ ቡድኑ ይገልጻል። ለዚህም ምክንያት ያለውን ያስቀምጣል።
Which may amount to crimes against humanity or which may amount to war crimes. Mind you, the standard of proof we have adopted for such a human rights investigation is a lower threshold than is normally required in a criminal investigation.
የሪፖርታችን ግኝት እንደሚያመላክተው ብሎም እኛ በደረስንባቸው አካባቢዎች ያየነው በሰብአዊነት ላይ የሚፈጸም ወንጀል እንዲሁም የጦር ወንጀል ስለመፈጸሙ ነው።
So on the basis of the collectively gathered and collectively analyzed information and evidence we have, the violations we
በተረፈ የዘር ጭፍጨፋ ተከናውኗል የሚለውን ግን በሪፖርታችን ውስጥ አላየንም።
ከዚህ ቀደም ከሰሜኑ ጦርነት ጋር በተያያዘ የሰብአዊ መብት ጥሰትን ለመመርመር የኢትዮጵያ መንግስት ፈቃደኝነት አልታየበትም በሚል በዓለም አቀፉ ማህበረሰብ ዘንድ ውግዘትን ማስተናገዱ አይዘነጋም። አሁን ላይስ የጣምራ ምርመራውን ለማካሄድ የተካሄደበት ርቀት ምን ያህል ከጫናዎች የተላቀቀ ነው የሚል ጥያቄ ከጋዜጠኞች ተነስቷል።
ደርሶባችሁ ነበር ወይ ብለህ ያነሳውን ጥያቄ ወንድሜ፣ የምርመራ ስራችን ልዩ ልዩ አይነት እንቅፋቶችና መሰናክሎች ገጥመውት ነበረ። ያንን በሪፖርታችን ላይ እናመለክታለን። ተግዳሮቶች ነበሩ። ነገር ግን በምርመራ ስራ ሂደታችን ውስጥ ከመንግስት ወይም ከሌላ አካል ቀጥታ ተጽዕኖ ገጥሞን አያውቅም። ያ ማለት ችግሮችና እንቅፋቶች አልነበሩም ማለት አይደለም። ግን በየትኛውም አይነት መስፈርት ከመንግስት ወይም ከሌላ ማንኛውም አካል ቀጥተኛ ተጽዕኖ እና ጣልቃ ገብነት በስራችን ውስጥ አልነበረም። ይህንን ካልኩ በኋላ ግን ሪፖርቱ ላይ በርካታ እንቅፋቶች፣ መሰናክሎች ገጥመውን ስለነበረ እነዛ እንቅፋቶችና መሰናክሎች ምን እንደነበሩ ሪፖርቱ ላይ እንድታየው ጋብዝሃለሁ።
ሁለቱ የሰብአዊ መብት ተቋማት ሪፖርቱን ካወጡ በኋላም የኢትዮጵያ መንግስት ምላሽን ሰጥቷል። የምርመራ ቡድኑ ከሞላ ጎደል የተሻለ የምርመራ ውጤት ማዘጋጀቱንም ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ይሁን እንጂ ይህ ዘገባ እስከተጠናቀረበት ሰዓት ድረስ አማጺው የህወሓት ኃይል ምንም አይነት ምላሽ በሪፖርቱ ላይ አልሰጠም።